አስታውሳለሁ በ97 ዓመተ ምህረት አንድ ገጠመኝ ነበረኝና እዚህ የሰንጋተራ አብሮ አደጎች ማህበር የሚል ፌስቡክ page ያላቸው፣ ሰንጋተራ እንግዲህ ሙሉ ለሙሉ ተቀይራ በባንኮች ህንጻ ተጥለቅልቃለች። አይተሻል? Video clip ምናምን ሁላ የሚሰራበት ነው። ቆንጅና ውድድር አላዘጋጅሽም እዛ? እና ሰንጋተራ ውብ፣ የከተማው ውብ ሆናለች። ከዛ በፊት ግን እንግዲህ በጣም ተደጋግፈ ተደጋግፈው ወደ 100 ቤቶች፣ አሁን በተለይ የእኛ ወዳጆ ግበር ከዚህ አንስተሽ 100 200 ቤት ተያይዞ ተደጋግፎ ዙሪያውን ክብ ሰርቶ መሀል ላይ አንድ ስቴዲየም የሚያክል ሜዳ ነበረው እና እንዲህ ተያይዞ የሚኖር ነበርና በዛ ዘመን ላይ እንግዲህ የቦሆያ ጭፈራን በማስታወስ በተለይ ለአንድ ደግ እናት የሆነ ነገር ጽፌ ነበረ እዛ። አሁን ትዝ አለኝና ቅድም ስለ ቦዬ ሲወራ እስኪ ላንብበው። ምን ይላል? 97ና የኔ ትውስታ ይላል። በ97 ነው ይሄኛው አይደለም፣ ከይቅርታ ጋራ በተረገመው ደግ ዘመን ይላል። በተረገመው ደግ ዘመን በወቅቱ ተረግሞ ነበር፣ ግን አሁን ደግ ዘመን ያለበት ምክንያት ምንድን ነው? እስኪ ይህን ጽሁፍ እኔ ነኝ የጻፍኩት ለደጓ እናትና በተረገመው ደግ ዘመን በ1977 ሰንግዬ ላይ በደጉ ዘመን ያኔ ዳቦ በ10 ሳንቲም ነበር። ድርቅ መጣና ሁለቱን ስሙኒ የሚሸጡ ነጋዴዎች 5 ሳንቲም ጨመሩ ተብሎ ጉድ ተባለ። ዳቦ ቤት በወረፋ አጀብ ነው ጉድ ተባለለት። አይ ዘመን፣ ያ ዘመን 1 ብር ይዘው አውሮራ ወይም ቴሌባር ቢገቡ ሁለት ኬክ ከወተት ጋር ግጥም አድርገው 10 ሳንቲም ይመለስሎታል። እንዳሁኑ ኬክ እንዳይመስልዎ እስከ 50 ምንም አያስቡም። ዛሬ ግን አውሮራ ባይኖር ቨርጂን ወይም ቴሌባር አሉና እዛ ቢገቡ ተመሳሳዩን ሁለት ኬክ አንድ ወተት ቢጠቀሙ 20 ብር ቢከፍሉ በአግርሞት ሌላ 20 ብር ጭማሪ ሊጠየቁ ይችላሉ። ስለ 50 ብርማ ካወራን ብዙ ነው። የብዙሃን ዝቅተኛ ቤተሰብ የወር ወጪ ነበር። ጤፍ ገዝቶ የቤት ኪራይና አስቤዛዎች ይሸፍን ነበረ። እንዲህም ሆኖ 77 ክፉ ዘመን ተብሎ አልፏል። ድርቁ በተከሰተባቸውና በቀሪው የሀገሪቱ ክፍሎች የነበረው ፍቅርና መረዳዳት ግን ፍጹም አይረሳም። በዛ ወቅት የማረሳው የልጅነት ትዝታ አለኝ። ደጓ እናት ቤት በቀጠሮዬ ተገኝቻለሁ። የስቴዲዮም መግቢያ 1 ብር ለመቀበል እናትህ አልሰጠችህም አለችኝ። አዎ አልኩ እንዳይነቃብኝ እየተጠነቀቅኩ። እኔ ግን ለስቴዲዮም ያለኝን ፍቅር የሚያውቁ አጎቴም እናቴም አንዳንድ ብር ሰጥተውኝ ነበር። ሶስተኛ ብር ለማግኘትና ጓደኞቼን ይዤ ለመግባት እንዲሁም በቀሪው 1 ብር ዘና ፈታ ለማለት እየተዘጋጀው ነበር። ደጓ እናት እጇ ላይ 70 ብር ይዛለች። ታድላ ይህ ሁሉ ብር ቢኖረኝ ተመኘው። በዚህ ሰዓት የሰፈሩ ደካማና ምስኪን እናት ገቡ እና እያሞጋገሱ በመጥራት ለደጓ እናት ልጃቸው ተቆራጭ ባለመላኩ መራባቸውን ገለጹ። 10 ብር ተሰጣቸው። እየመረቁ እህል ሊሸምቱ ወደ ቀበሌ። ብሩ የ77 ዓመተ ምህረት መሆኑ አይዘንጉ። በል አንተም ይህንን 10 ብር ዘርዝረህ 2 ብር ውሰድና ስቴዲዮም ተዝናንተህ ትመጣለህ። ታዲያ ሙሉ ዘገባ ይዘህ ካልመጣ ሌላ ጊዜ አታገኝም ነግሬሃለሁ ብላኝ ሳትጨርስ ሌላዋ ሴት ስትሮጥ ገባች። ስሞትልሽ ጉድ ሆንኩኝ። መርካቶ ሄጄ ሌባ 20 ብሬን ሰረቀኝ። ለባሌ ምሳ አልሰራሁም። 10 ብሩን ተረክባ ሄደች። ምንም ምን ባንክ ቤት ነሽ እንዴ አንቺ ብለው ቡና የሚያፈሉት ሴት ተቆጡ። ምን የአባቷ ተላልፎባት ነው? ይኸው እኛ እያየን 200 ብር ዘርታ ጨረሰችው። እኛም የበይ ተመልካች ሆነን ቀረን አሉ ሌላኛዋ። በል አንተም ሂድና ዛሬ ስቴዲዮም ይቅርብህ አሉኝ። በዚህ መሃል ልጆች ሰብሰብ ብለው ሆያ ሆዬ ሆ ሆያ ሆዬ ሆ ሆያ ሆዬ ሆ በማለት ቤቱን ቀወጡት። እኚህ እናት በጣም ተናደዱ። የ50 ብሩ ነገር አሳስቧቸዋል እንዳይበተን። ገና ቡሄ 4 ቀን ይቀረዋል፣ የምን ልመና ነው ጥፉ ከዚህ አሉ። ነፍሳቸውን ይማርና ልጆቹ ሊመለሱ ሲሉ ደጓ እናት አሮጊቷን ተቆጥታ ተዋቸው፣ ደጉ አባቴን እያስታወሱኝ እኮ ነው አለች። ልጆቹም ቀጠሉ የእሷን መራራት አይተው ሆያ ሆዬ ሆ ሆያ ሆዬ ሆ ለብሩ ነው ወይ ሽጉድ ሽጉዱ፣ ለ50 ሳንቲም ነው ወይ ሽጉድ ሽጉዱ፣ ለብሩ ነው ወይ ሽጉድ ሽጉዱ፣ ለ50 ነው ወይ ሽጉድ ሽጉዱ፣ ሆያ ሆዬ ሆ ሆያ ሆዬ ሆ የኔማ ቆንጂት ሆ በደምሴ ጊዜ ሆ ሰንጋ ልማዱ ሆ በአባትሽ ጊዜ ሆ ሰንጋ ልማዱ ሆ ማለት ቀጠሉ። የተቆጡት እናት ሳይቀር።
ስቀው ልክ ነው ተባረኩ፣ የደምሴ ጮማማ ድሮ ቀረ ብለው በደስታ ተፍነከነኩ። በዚህ ወቅት ያልተጠበቀ ነገር ተከሰተ። ደጓ እናት በደስታ ሰክራ ቆንጂት ደምሴ ብድግ አለችና በሚገርም ሁኔታ 50 ሳንቲምና 1 ብር የተመኙትንና ሕፃናት እጇ ላይ የቀረውን ብቸኛ 50 ብር አከናነበቻቸው። የሁሉም አይን ወደ 50 ብሩ ሆነ። ልጆቹም በረሩ፣ እኔም ተከተልኳቸው። 2 ብሬን አምጡ፣ ከኛ ጋር ጨፍራ ጥፋ ማለት ጀመሩ። ከዛ እንስጠው፣ ቀላል አይደለም፣ አይለቀንም፣ አንሰጥም፣ ጭቅጭቅ። ሲሄዱ ስከተል፣ ሲሄዱ ስከተል፣ አንዱን ይዤ ሙጭጭ፣ ጓደኛችንን ልቀቅ፣ ግብ ግብ ሳይታሰብ ጓደኛቸውን ለእኔ ትንቅንቅ ሰጥተው መሄድ አልፈቀዱም። ታዋቂው አብዮት ጠባቂ ከእንፍሉዌንዛ ጠጅ ቤት ወጡ። ምንድን ነው እናንተ የምን ጸብ ነው? ወያኔና ሻዕቢያ እዛ ሀገር ያስጨንቃል፣ እናንተ እዚህ ከተማውን ታሸብራላችሁ። ከስብሰባ ነው የወጣሁት እኮ ረብሻ አለ ተብዬ አሉ ከጠጅ ቤት እየወጡ። በምን ተጣልታችሁ ነው? 2 ብሬን ወሰዱብኝ። እንዴት ነው ሁኔታው? ሳንዋሽ አስረዳናቸው። አይ ጊዜ በቃ ቀላል ነው፣ ብሩን አምጡ። እኔ 2 ብር እነሱ 51 ብር አስረከብን። በሉ ወላጆቻችሁን ይዛችሁ ማክሰኞ ቀበሌ ፍርድ ሸንጎ እንድትመጡ ሲሉ ይቅርብን በማለት ሁሉም ሲበረግጉ እኔና አንዱ አጉረመረምን። ሰውየውም እንደማንለቃቸው ሲያውቁ እና የአካባቢው ሰው ስለነበሩ ለእኔ 3 ብር ለልጆቹ ደግሞ 6 ብር ሰጥተው ሸኙን። ትንሽ እንደሄድን ስለ ሰውየው ማውራት ተጀመረ። አንዱ ክፉ ነው ሲል ሁሉም ተረባረበበት። በሙሉ ቢወስድብንስ? አሁን እኮ ሀብታም ነን። ነገ ደሞስ ያ ሁላ ብር ምን እናረገው ነበር? አይ ዘመን ያ ዘመን። ይህን ምንም ያልተጨመረበት እውነተኛ ታሪክ ነው። የሰዎች ስም መጥቀስ አግባብ ባለመሆኑ ትቼዋለሁ። ለቸገረው ምርኩዝ፣ ላጣ መደገፊያ፣ የሞራል ስንቅ፣ የሐሳብ ማርገፊያ፣ የሰንጌዋ ቆንጅት የደሬ ሰፈር ዓመታት ሄዱ ጊዜው ሲቆጠር አምረሽ ከሄድሽ ከዚህ ምድር የአማኑኤል ወዳጅ የድሆች መካሪ በገነት ያኑረው ነፍስሽን ፈጣሪ በማለት እንግዲህ ከዚህ በፊት
Wow፣ የሚገርም ታሪክ ነው።
ሰንጋተራ አብሮ አደጎች page ላይ ስለ ደጓ እናት ሲጻፍ ነው እንግዲህ እኔም ከሞተች በኋላ የጻፍኩትና anyways ዋናው ነገር ግን የጊዜው የብሩ አጠቃቀም የ77 እንግዲህ ድርቅ ተብሎ ኢትዮጵያ በዓለም በድርቅ የተጠራችበት ነበር። ግን ዳቦ ራሱ የ10 ሳንቲም የምትገዢው ዳቦ የአሁኖቹን 7 ያክላል።
ኧረ በጣም ይገርማል።
አሁን 6 ብር ነው አይደለም ዳቦና ጊዜው ያ የተረገመ ጊዜ ራሱ በጣም የሚናፈቅ ነበርና ስለ ቡሄ አንድ ነገር ልጨምርና እንትን ልበል። እንግዲህ ግጥም አገጣጠም አሁን የሚጨፍሩ ሰዎችም በቤተ ክርስቲያን በምናምን ተደራጅተው ዛሬ በርካታ ሆኖ ማናንያና እኔ ስንመጣ ሲጨፍሩ አይተናል። ግን አንድ ቤት ደግሞ I think ሞስኮ ኦሎምፒክ አልፎ 7 ዓመት 8 ዓመት ነው። ግን በሞስኮ ኦሎምፒክ ላይ ምሩጽ ይፍጠር ታሪክ እንደሰራ እናውቃለን። በቦክስ ደግሞ ሐሰን ሸሪፍ ታሪክ ሰርቶ ነበረ። እኛ ሰፈር ነው ሰንጋተራ። በዚህ በጣም እንኮራ ነበር። ሐሰን ሸሪፍ እኛ ሰፈር ስለሆነ ብቻ ምሩጽም እኛ አካባቢ ሰንጋተራ እየመጣ ስለሚያሳልፍ በጣም ያኔ ጀግና ታከብር የለም በጣም ደስ ይለን ነበር። እና ሐሰን ሸሪፍ በሞስኮ ኦሎምፒክ ሁለት ዙሮችን አልፎ ሶስተኛ ወደ ነሐስ ሜዳሊያ የሚያልፍበትን ከቡልጋሪያው ጋር ተጫዋች ጋር ተጫውቶ ሜዳሊያ ውስጥ ገባች ኢትዮጵያ በቦክስ ተብሎ ሲጠበቅ በዳኝነት በጣም አወዛጋቢ ነበረ። በነጥብ አይደለም ያኔ በዝረራ አይደለም የኦሎምፒክ የአማተር ስለሆነ በዳኝነት ስህተት ተሸንፎ ወጥቶ ነበርና ያኔ ሰንጋተራ ሐሰን ሸሪፍ ሰፈይና ማለት ሐሰን ሸሪፍ ጋር ራሱ አሁንም አለ። እንግዲህ ምናልባት ስፖርቱም ከዛ በኋላ እየቀነስን የሞስኮ ኦሎምፒክ ላይ ራሱ በቦክስ አንሳተፍም ብዙ ጊዜ። ይሄ የሚሆንበት ያው በእርግጥ አሉ የተሳተፉ ከዛም በኋላ ታሪክ የሰሩ በሲድኒም በምናምን አትሌት ቦክሰኞች አሉ። ግን ምንድን ነው የቀረው እንደዚህ እንደ ሐሰን ሸሪፍ አይነቶቹን በኦሎምፒክ በምናምን ጀግኖቹን ያለማስገባት በቀደም ከነደራርቱ ጋራም አንስተናልና ከቡሄ ጋር ምን ያገናኘዋል ይሄ ብትሉኝ ምንድን ነው አንዴ ቡሄ ስንጨፍር ነፍሳቸውን ይማርና ለጀነት ይበላቸውና ኑሪታ መሐመድ ይባላሉ የሐሰን ሸሪፍ እናት እኛ አካባቢ ናቸው። ከ11 ሰዓት በኋላ ከ12 ሰዓት በኋላ ጫጫታ ረብሻ አይፈልጉም። እኛ ደግሞ ቡሄ ስንጨፍር ሱቆቹ ምናምን እናዳርስና ቀጥሎ የት ነው የምንጨፍረው? ሰፈር ነው። ሰፈር ሴትም ስለማይሄድብ ሰውም ከስራ ምናምን ማታ አይደል የሚገባው፣ ማታ ነው እና የምንጨፍረው። ማንም ቡሄ ጨፋሪ የእሳቸውን ቤት አይደፍርም፣ ማታ አይገቡም። እና እኔ ስልት አወጣለሁ ቀድሜና ከእሳቸው ቤት አጠገብ አሉ ሌላ እትዬ ኩሹ የሚባሉ እሳቸው ጋር ስንጨፍር ምን ብዬ ጨፍራለሁ መሰለ፣ እዚህ እንደሚሰጠን እርግጠኛ ሆነናል። ግን ግጥም መግጠም ጀመርኩ እዚህ ሆኜ ወደዛ እየሄድ የሐሰን እናት እንኳን ደስ አለሽ፣ ሀገሩን አስጠራ ጀግናው ልጅሽ፣ ለምን ይዘጋል ይከፈት በርሽ አልኩ። በራቸው ላይ ሄድኩናና ሮጥን ሸሽተን ልጆች ስለሆነ ስለምንፈራ። ከዛ በኋላ የሚገርም ነገር ልጃቸውን አስጠርተው ተመልሶ ሲያስገቡን አብረውኝ ያሉት ህጻናት ከኔ ጋር አልገባም አሉ። እኔ ሄጄ ሽልማት ተቀብዬ መጥቻለሁና ምንድን ነው ግጥሙ ይሄ እዛ ማዶ በረኪና ምናምን የሚለው ነገር ልጆቻችንንም ተከታትለን ብናስጠናቸው ታሪኩ ምኑን ባህል ስለሆነ ትውፊት ይሄ ለሙስሊሙም እኛ አሁን ያኔ ሙስሊም ክርስቲያን አንልም ስንጨፍር ማለት ነው። ለምን ባህል ትውፊት ነው፣ ሰዎችን ማስደሰት ነው። ከባህል ጋራም ስለሚያያዝ ማለት ነው። እንደ ሌላ ሀገር ደግሞ በጣም ያከብሩታል እንደ ፌስቲቫል ምናምን አድርገው እንደዚህ አይነት ነገሮች ከቡሄ ጋር የተያያዙ ነገሮችን እና እንደዚህ ቢሆን ጥሩ ነው ለማለት ነው። ገጠመኛለሽ?
እኔ እንኳን
ልንዘጋ ነው የቡሄን ጉዳይ ልንዘጋ ስለሆነ
ገጠመኝ የለኝም። ግን ያው ቡሄ በጣም ቅድም አንተም በደንብ አንስተከዋል። በጣም የሚገርም ባህል ነው። በወጣቱም እንደገና በኦርቶዶክስ እምነት ተከታይም በጣም ድንቅና ተወዳጅ ተናፋቂ በዓል ስለሆነ እሱ ነገር በጣም ነው ምናፍቀው። እኔ ደስ ይለኛል።
ጥሩ እንግዲህ እንኳን ለደብረ ታቦር በዓል አደረሳችሁ። ፈሌ ቡሄ ከዋለ የለም ክረምት፣ ዶሮ ከጮኸ የለም ሌሊት። ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ በደብረ ታቦር ብርሃነ መለኮቱን ክብረ መንግስቱን መግለጡን በማሰብ በየዓመቱ ነሐሴ 13 ቀን በዓሉ በድምቀት ይከበራል። መልካም የቡሄ በዓል። ዘንድሮ የቡሄ ጭፈራ እዛ ማዶ አንድ አካፋ፣ እዛ ማዶ አንድ አካፋ፣ በጋሼ ቤት መብራት አይጥፋ። እዛ ማዶ ሚሊየም፣ እዚህ ማዶ ሚሊየም፣ ቶሎ ይድረሶት ኮንዶሚኒየም። እዛ ማዶ አንድ ፋፋ፣ እዚህ ማዶ አንድ ፋፋ፣ ዘይት ይድረሶት ያለ ወረፋ። አቢቲ ከሱፓ ፓርክ። አቢቲ ጥሩ ነው፣ ፈታ አድርጎናል። እንግዲህ እኛን ስቱዲዮ ውስጥ አቢቲ አልተቻልክም። እንግዲህ አንድ ቀን አንተም ራስህ እዚህ እንደ እስከ ዳር እንድሪስ መምጣት አለብህ። እንግዲህ እንደ እስከ ዳር ያሉትን እናመጣለን ወደዚህም። አንዋር አህመድ ሰላም ሰላም ኢትዮ ማዕድ ሆያ ሆዬ ሆ እዛ ማዶ አንድ ማጀት እዚህ ማዶ አንድ ማጀት፣ ፈሌና ኢትዮ ማዕድ የአድማጭ አንደበት፣ እዛ ማዶ አንድ ሳማ እዚህ ማዶ አንድ ሳማ፣ ብስራት ኤፍኤም በዓለም ይሰማ፣ የወፋፋ የወፋፋ ማዕድኗ ትፋፋ፣ የወፍ ደግ የወፍ ደግ ብስራት ይደግ ብሎናል። እጅግ በጣም እናመሰግናለን። ይሄ የቡሄ ካርድ ያሸልማል። ጥሩ እንግዲህ መዝግብልኝ፣ ሁለት ሰው ብያለሁ። እንግዲህ ከቴሌግራምም የተወሰነውትን ሊና ከቴሌግራም ላይ በጣም ሰፋፊ ጽሁፍ የላካችሁ አሉ። ባያንስም ባይሰፋም ጥሩ ነው። ይሄን ሰፊውን እስኪ ወይ ለሰኞ ላርገውና እስኪ የቡሄን ግጥም ለትዛ እንጋብዛችሁ። ቡሄ በሉ ልጆች ሁሉ ሆያ ሆዬ ሆ ሆያ ሆዬ ሆ፣ እዛ ማዶ ሆ ጭስ ይጨሳል ሆ አጋፋሪ ሆ ይደግሳል። ያንን ድግስ ሆ ውጬ ውጬ በድንክ አልጋ ተገልብጬ፣ ያቼ ድንክ አልጋ ሆ አመለኛ ያለ አንድ ሰው ሆ አታስተኛ፣ ሆያ ሆዬ ጉዴ ጨዋታ ነው ልማዴ፣ ሆያ ሆዬ ጉዴ ጨዋታ ነው ልማዴ። መልካም የቡሄ በዓል። አቢቲ ከሱፓ ፓርክ። አቢቲ በቴሌግራምም በ text ም አልተቻልክም። የስራ ጉዳይ የምትጠይቁ በሙሉ የዘለልኩት ነው። ስራ የምትፈልጉ በ0966216464 በቴሌግራም በ text ብቻ አድርጉ። በማግስቱም በምኑም እኛ ይብዛ እንጂ ጊዜ ሰጥተን ስለምንመልስ እንደዛ ነው። እንግዲህ አሁን ወደ ሰዓታችንም እየገፋብን ነው። እጅግ በርካታ ርዕሰ ጉዳዮች ስለያዝን እስከ ዳር ወደ አንቺ ልምጣ እስኪ። ወደ ሞዴሊስትነት ሙያ የገባሽው መቼ ነው? እንግዲህ ለኢትዮ ማዕድ አድማጮች አንቺን ጨምሮ ኢትዮ ማዕድ ክፍት ነውና ቤተሰብ እናደርጋለን። እዚሁም ልናስቀርሽ እንችላለን።
ደስ ይለኛል። ያው ኢትዮ ማዕድ ሰኞና ሐሙስ በደንብ ተወዳጅ በሆነ እንትን በመጓጓት ነው የሚደመጠውና እኔም የኢትዮ ማዕድ አዳማጭ ነኝ። በጣም ደስ የሚል ፕሮግራም ነው። ያው ወደ modeling ኡ ወይም የቁንጅና ውድድር ፍላጎት አለኝ በጣም ከልጅነቴ ጀምሮ ያው ፍላጎት ስላለኝ ነው የገባሁት። በጣም ደስ ይለኛል። በዛ ብቻ ደስ ስላለኝ ብቻ አልቀረውኝም። ወደ አምስት የቁንጅና ውድድሮችን አሸንፊያለሁ።
መጀመሪያ ስትገቢ እንዴት ነበረ?
መጀመሪያ ስገባ በጣም ነው እንትን ትፈራለክ። ግን እኔ ያው
ትምህርት ቤት እያለሽ ነው የጀመርሽው?
አዎ፣ ገና ትምህርት ቤት እያለሁ ነው የጀመርኩት። ያው ቤተ ክርስቲያን ላይ ስላደግኩኝ የቤተ ክርስቲያንን መድረክም ስለለመድኩ ብዙ ነገር እደፍራለሁ። ማለት ራሴን መግለጽ ምናምን አያቅተኝም እና ለዛ ሙያ ደግሞ ለዛ እንትን ይሄኛው talent በጣም ያስፈልጋል። ስለዚህ ያው በደንብ ተጠቅሜበታለሁ።
ብዙ ሰዎች ደግሞ የቆንጅና ውድድር ላይ እኛ ቆንጆ አይደለንም ብለው ይቀራሉ። ግን መልክ ብቻ አይደለም፣ ብዙ የምትጠየቂው ነገር አለ። የጥያቄ ውድድር፣ አረማመድሽ፣ አካሄድሽ፣ ብዙ ነገሮች አሉ አይደለም?
በጣም በጣም ብዙ ነገር ይጠይቃል። ማለት እኛ በተለምዶ የምናየው ቁንጅና ብቻ ነው። ያው ቁንጅናው አስፈላጊ ቢሆንም ለዚህ ሙያ የውስጥ ቁንጅና ደግሞ የበለጠ ለዚህ ሙያ በጣም ወሳኝና ትክክለኛ ነገር ነው።
እንግዲህ ቴሌግራም ላይ ስልክ ቁጥሯን ላክልን የሚሉ መጥተዋል። እንግዲህ ሊወዳደሩ ይሁን አልታወቀም። እሺ፣ ወደ በኋላ ላይ እንግዲህ ከዚህ በኋላ ይሄ የቁንጅና ውድድር ምን አተረፈልሽ ለአንቺ?
እኔ የቁንጅና ውድድሩን ተወዳድሬ ብቻ አይደለም የተውኩት፣ በደንብ ተጠቅሜበታለሁ። የተጠቀምኩትም ለበጎ ስራ ነው። ማለት ብዙ ጊዜ እንደዚህ አይነት እንትኖችን ማዕረጎችን ሰው ካገኘ በኋላ ለሀገር የሚጠቅም ስራ ነው መስራት ያለበት። እኔ ሶማሌ ክልል ነው ይሄንን የቁንጅና ውድድር የጀመርኩት።
አንቺ ማወዳደር የጀመርሽው ነው?
አይ፣ መወዳደር የጀመርኩት ራሴ።
ትምህርት እዛ ነበር የምትማሪው?
አዎ።
በመጀመሪያ ውድድርሽ ውጤትሽ እንዴት ነበር?
በጣም ጥሩ ነው።
ስንተኛ ወጣሽ?
Miss Infotech ላይ ነው መጀመሪያ የተወዳደርኩት። ኮምፒውተር ትምህርት ቤት የተማርኩበት Miss Infotech አዘጋጅቶ ነበር። የዛኔ እኔም በጣም ልጅ ነኝ፣ እንደገና ደግሞ ልምዱም የለኝም። ከዛ በኋላ ባሉት ውድድሮች ነው ጥሩ እየመጣው የሄድኩት። እኔ ራሴ ቁንጅና ውድድሮችን እዳኛለሁ።
እዛ ጋር አላሸነፍሽም፣ ግን ባታሸንፊም በሚቀጥለው ለመወዳደር ወደ ኋላ አላልሽም። ሰዎችም ተስፋ እንዳይቆርጡ።
የዛኔ በቃ ትምህርት ቤት ራሱ ትምህርት ቤቱ ነው መርጦ ያስገባ እንጂ እኔ ምንም አልችልም። የዛኔ አንድ ልጅ ነኝ በጣም፣ ግን ፍላጎቱ አለኝ። ከመጀመሪያ ጀምሮ ፍላጎት ስላለኝ ነው የገባሁት።
ግን አላሸነፍሽም እዛ ላይ።
አዎ።
እሺ፣ በቃ የቀጣዩስ አላቆምሽም? እዚህ ጋር ተሸነፍ ያለው ብለሽ አላቆም። ለሌሎቹ ትምህርት እንዲሆን ነው፣ ብዙ የሚያቆሙ ስላሉ ነው።
ማለት የቁንጅና ውድድር ድፍረትን ይጠይቃል። በጣም ራስን መግለጽ። ለምሳሌ መድረክ ላይ ወጥተህ የምትሰራቸውን catwalk በደንብ audience ክን በደንብ እየሳብክ፣ መድረኩ ከአንተ የሚፈልገውን ነገር እያደረግ ከሰራክ በደንብ የምታሸንፍበት ውድድር ነው። እና እኔ ግን ከዚህ የቁንጅና ውድድር ማሸነፍ፣ ማንም ሰው ለማሸነፍ ከመጣ ከሰራ ያሸንፋል። ግን ያሸነፈበትን ማዕረጉን በደንብ መጠቀም አለበት። መጠቀም ስል ለራስ ብቻ ሳይሆን ልክ እንደሚሰሩት የበጎ ስራዎች፣ እኔ አሁን ራሴ ካሸነፍኳቸው በኋላ ያሸነፍኩትን የቁንጅና ውድድሮች ተጠቅሜ ብዙ የቁንጅና ውድድሮችን ራሴ ማዘጋጅቼ ለእስከዳር የበጎ ፈቃደኞች የእርዳታ ድርጅት ገቢውን እጠቀም ነበረ። በዚህ ድርጅት አረጋውያን፣ አይምሮ ህሙማን እንዲሁም የጎዳና ተዳዳሪዎችን እንረዳለን።
ስለዚህ ሶማሌ ክልል።
ሶማሌ ክልል፣ ድርጅቱም ያለው ኢትዮጵያ ሶማሌ ክልል ነው ያለው።
ከዛ እንዴት ነው የተመረጥሽው አንቺ? ምን አስገኘልሽ?
እንደዚሁ የበጎ ስራ ስሰራ ማለት አዎ፣ የክልሉ መንግስት ሴት የጎዳና ተዳዳሪዎችን ለመርዳት ያለንን ለሌሎች ማካፈል የሚል የቁንጅና ውድድር ራሴ በራሴ ከባህልና ቱሪዝም ጋር በመተባበር፣ ከክልሉ ባህልና ቱሪዝም ጋር በመተባበር ይሄንን ፕሮግራም ያዘጋጀሁት ራሴ ነኝ። ከዛ ባገኘሁት ገቢ ወደ 11 ሴት የጎዳና ተዳዳሪዎችን በአነስተኛና ጥቃቅን ለማደራጀት ነው አላማው። ያንን አይቶ ነው ክልሉ እዛው መድረክ ላይ የክልሉ የበጎ ፍቃድ አምባሳደር ማድረግ የሰጠኝ።
ስለዚህ እኛ ደግሞ ቀደም ብለን አላወቅን፣ የአምባሳደር ወንበር ማዘጋጀት ነበር።
ኧረ ይሄ ራሱ ከሱ ይበልጣል።
እሺ፣ ከዛ ወደ እንትኑ እንምጣ ደግሞ ወደ ኮሪያ ዘማቾች።
አዎ፣ ኮሪያ ዘማቾች እዚህ አዲስ አበባ ከመጣ በኋላ ነው። እኔ ኮሪያ ሆስፒታል በ accountant ና ፕሮቶኮል ሆኜ እሰራለሁ። እዛ በምሰራበት ሆስፒታል ውስጥ እና እዛ በምሰራበት ሰዓት የኢትዮጵያ ኮሪያ ዘማቾች ፕሬዝዳንት ኮሎኔል መለሰ ተሰማ እጅግ በጣም ምወዳቸው፣ እንደ ልጃቸው በደንብ ትልቅ ፍቅር የሚሰጡኝ አባት አሁን ከአመታት በፊት ከዚህ ዓለም በሞት ተለይተዋሉ። እጅግ በጣም አዝናለሁ ስለሳቸው ማረፍ ሳስብም ሳስታውስም ማለት ነው። እና እኔም በጣም እወዳቸዋለሁ። እሳቸው ናቸው እዛ አረጋውያንን ስንከባከብ አይተው ለምን የኮሪያ ዘማቾች የበጎ ፍቃድ አምባሳደር አድርገንሽ ከኛ ጋር አሰሪም ብለው ጠየቁኝ። እና ባታረጉኝም እሰራለሁ፣ ይኸው እንደዚህ እንደምሰራው ብያቸው ነው። በጣም ትልቅ ስንከባከብ ያው እኔ እዛ እሰራለሁ።
ሆስፒታል ውስጥ ስንከባከቢ ማለት ነው።
እዛው ግን እነዚህ የኮሪያ ዘማቾች እንግዲህ እድሜያቸውም የዛሬ ከ71 አመት በፊት በኮሪያ ጦርነት ላይ የተሳተፉ አረጋውያኖች ማለት ነው። እና በጣም ጀግና ናቸው፣ ጎበዞች ናቸው። ለኢትዮጵያ የመጀመሪያውን የሰላም ማስከበር የሰሩ
United Nation
ማለት ኢትዮጵያ ያው የ League of Nation አባል ስለነበረች በዛ ምክንያት የኮሪያ ጦርነት ላይ ተሳትፋ ነበረ እና አገራችንን ለመጀመሪያ ጊዜ ሰላም የማስከበርን ስራ የሰሩ በጣም ጀግኖች ናቸው። ያረፉትን ወታደሮች አስክሬን እንኳን ይዘው የመጡ ወታደሮች ናቸው። እና እኔ በዚህ አጋጣሚ ለወታደር፣ ለአስተማሪ፣ አገሩን ለሚያገለግል ሰው ሁሉ በጣም እጅግ ትልቅ አክብሮት አለኝ። በጣም ነው የምወዳቸው።
እኛንም ጨምር ጋዜጠኛ ምናምን።
እናንተማ ያው በሉት እንደ ወታደር ማለት በጣም ትልቅ ክብር አለኝ እና ኮሪያ ዘማች አምባሳደርና ሕዝብ ግንኙነት የነሱ የሆንኩት በዛ ምክንያት ነው። እና በጣም ትልቅም ከመንግስትም ጋር ትልልቅ ስራዎችን ለኮሪያ ዘማቾች ሰርቻለሁ።
ትልቅ መታደል ነው የአንድ ክልል እንደገና ደግሞ በተጨማሪ የአንድ ትልቅ ኮሪያ ማለት ዘማቾች ማለት ትልቅ ድርጅት ነው። የዛ እንግዲህ አምባሳደር ሆነሽ እኛ ጋር ደግሞ የኢትዮ ማዕድ አድማጭ ሆነሽ እንግዳ መጥተሻል። ብዙ ነገሮችን አውርተናል ቅድም ላይ በጋራ ልንሰራቸው የምንችላቸው ነገሮች አሉ። ምክንያቱም በተለይ እኔም የጊዜ ጉዳይ፣ አቅም ጉዳይ እና እንግዲህ እድሜም ገፋ መሰለኝ እንጂ እገዛዎችን ማስተባበሮች ነገር ላይ በጣም ደስ ይለኛል። ይሄ በተለይ በጎ ስራ የሚሰሩ ነገሮች ሌሎችም አሁን በእኛ በኢትዮ ማዕድ ላይ በ0966 164 64 ላይ እንደዚህ በጎ ስራ የሚሰሩ ካሉ አንድ ላይ ህብረት ፈጥሮ አጋዥ ኃይል መንግስትም ደግሞ እንደዚህ አይነት ነገር ያበረታታልና የመቄዶንያ እኮ እንግዲህ ያው አንድ ግለሰብ ነው ቤት ውስጥ ጀምሮት አሁን መቄዶንያ ሀገራችን ላይ ካሉ ትልልቅ ስራ ከሚሰሩ NGO ዎች ውስጥ አንዱ ነው እና እንደዛ ያደገ
ሲጀመር የቢኒያምና የኔ በጎ አድራጎት ስራው እንደውም በደንብ ይመሳሰላል። በደንብ ነው።
ስለዚህ አንቺም እዛ የማይደርስበት ነገር የለም። እኛም በተቻለ መጠን እናግዝሻለን።
ደስ ይለኛል።
እንግዲህ በዚህ በዘማቹ በኩል በበጎ ስራው በኩል ስልክ የሚጠይቁ ካሉ ቅድም በቁንጅናው ላይ ብዙ ስልክሽ የሚጠይቁ text ኦች እየገቡ ስለነበር ስለዚህ በዚህ ወደ ስራ የሚመጣ ከሆነ አብረን እንሰራለን።
እንቀይረዋለን ወደ ስራ።
እስኪ የኮሪያ ዘማቾች እዛ ውስጥ ገብተሽ ስታይ አሁን የተወሰኑ ናቸው የቀሩት በእድሜና አብዛኞቹ ያው ጊዜውም እየገፋ ስለሄደ በእርግጥ ልጆቻቸው አሉ፣ ቤተሰቦቻቸው አሉ። እንዴት ነው የነሱ ሁኔታ?
የኮሪያ ዘማቾች የሚገርመው በጣም ድንቅ ናቸው በእውነት። እኔ አብሬያቸው ስሰራ ከነሱ ብዙ ነገሮችን ነው ያየሁት። በጣም በጣም ጀግና ናቸው። በሀገራቸው ጉዳይ ድርድር አያውቁም። ስነ ስርዓት አላቸው ለሰው ልጅ። አሁን እኛ በተለያየ መልኩ ሰው ስነ ስርዓት ስለማይዝ፣ ሰውን ስለማያከብር፣ ራስ ወዳድ ስለሆነ ነው ብዙ ነገሮች እየተበላሹ ያሉት። እነሱ በጣም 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 ስነ ስርዓታቸው በእውነት ዘመናትን
ዲሲፕሊን በዛም እኮ አስመስግነውናል። ኮሪያ ላይ እኮ በተለይ በዲሲፕሊን ይሄ ዘረፋ፣ ኃይል ባለመጠቀም፣ ስራቸውን ብቻ በመስራት፣ ጠንክረው በመስራት ኮሪያ ላይ ዓለም ላይ ኢትዮጵያን አስደንቀዋል፣ አስከብረዋል።
በጣም።
የኢትዮጵያን ጀግንነት ከዚህ ከጣሊያኑ ወረራ የበለጠ ባልተናነሰ ሁኔታ እዛ የኮሪያው United Nation ላይ አስከብረውናል። የኛ ወታደሮች በሄዱበት እንግዲህ አንዳንዱ የሄዱበት ዓላማ ምናምን ልክ ነው ልክ አይደለም ይላል እንጂ በአፍሪካ ሀገራትም ሲሰማሩ የኢትዮጵያ ወታደሮች በጥንካሬም በምንም በሁሉ ነገር በስነ ስርዓትም በዲሲፕሊንም በጣም ያስከበሩን ናቸው።
አዎ፣ በጣም የኮሪያ ዘማቾች በጣም በጣም ጀግና ናቸው። አሁን ድረስ በሀገራቸው ጉዳይ ላይ ድርድር አያውቁም። ኮሎኔል መለሰ በሕይወት እያሉ ሀገራችን የተለያየ ችግሮች በሚገጥሟት ሰዓት በጣም የሚገርም በቃ እሳቸው 90 ዓመት አልፏቸዋል። የሚሰጡት መግለጫ ግን አሁን ላይ active ወታደሮቻችን አሉ አይደል? እንደነሱ ሆነው ነው ብዙ ነገር የሚያደርጉትና እሺ።
ምናልባት አንድ የረሳሽው ነገር አለ። ጠቅላይ ሚኒስትር አብይ አህመድም አባል ነበሩ እስቲ ነው ሰምቼሻለሁ ቀደም።
ጠቅላይ ሚኒስትር ዶክተር አብይ አህመድ አሁን ጠቅላይ ሚኒስትር ከመሆናቸው በፊት የኢትዮጵያ ኮሪያ ወዳጅነት ኮሚቴ ሊቀመንበር ነበሩ። እንዲሁም
የኢትዮጵያ ዛሬ ነው ከአንቺ ሰማሁት።
አረ ፎቶቸው ራሱ የኢትዮጵያ ኮሪያ ዘማቾች ሙዚየም ውስጥ አለ። ይሄ የኢትዮጵያ ኮሪያ ዘማቾች አመታዊ በዓል አለ በየአመቱ የሚከበር፣ ኮሪያ የዘመቱበትን መታሰቢያ ማለት ነው። የዛኔ 60ኛው አመታዊ በዓል ላይ እኔ የእነሱ አምባሳደር ሆኜ ሳልሾም በፊት መጥተው ፎቶቸውን አይቻለሁ። ሙዚየም ውስጥ በክብር አለና እንደውም ኢቢኤስ በአንድ ወቅት እኛን interview ሲሰራ ለዶክተር አብይም መልእክት አስተላልፈዋል።
ለምንድነው interview የተሰራሽው?
ኮሎኔል መለሰ ለዶክተር አብይ መልእክት አስተላልፈዋሉ።
ማለት ይሄን ሙዚየም እንዳይረሱት። በኢትዮጵያ የመጀመሪያው የጦር ሙዚየም ነው። በጣም ትልቅ ታሪክ ያለው።
እኛንም ታስጎበኝናለሽ ጥሩ ሀሳብ።
እንዴ በደንብ። ማንም ኢትዮጵያዊ
አምባሳደርነትሽን ቀጠልሽ ማለት ነው።
የት አካባቢ ነው?
እኔ አውቀዋለሁ፣ አፍንጮ በር ነው።
አፍንጮ በር ናይጄሪያ ኤምባሲ ጋር ነው።
እሷ ማወቅ አውቀዋለሁ። ውስጥ ገብቼ አላውቅም። እንዲሁ ሊያስባለሁ ገብቼ አላውቅም።
በጣም በጣም ትልቅ የጦር ሙዚየም ነው። ለሀገራችን ራሱ የኮሪያ ጦርነት በሚነሳበት ሰዓት በጣም ትልቅ መግለጫና እንትን አቅጣጫ የሚሰጥ ማለት ነው። እና interview ም የተሰራ ነው በዛ ሰዓት ያው ይሄንኑ አስመልክቶ የምንሰራቸውን የመከላከያ።
አንቺ በዚህ በአምባሳደር ከተሾምሽ በኋላ interview የተሰራሽው?
አዎ፣ ብዙ interview ዎች፣ በጣም ብዙ interview ዎች። በፊትም ያው ሶማሌ ክልልም እያለው ስራዎቼ እዛ ክልል የምሰራቸው ስራዎች እስከ ውጭ ሀገር ድረስ ለንደን ድረስ የእነሱ ሚዲያ ያስተላልፋል። ለፌዴራል ጣቢያዎችም ለኢቲቪ ሁሌ ፕሮግራሞቻችን ይተላልፋሉ።
የኮሪያ መንግስትም ያግዘዋል፣ ይረዳዋል ይመስለኛል አይደል?
የትኛውን?
የራሱ የኮሪያ ዘማቾቹን የኮሪያ መንግስትም ይረዳል አይደል?
ማለት በተለያየ ነገር በተለያየ ጥቅማ ጥቅም።
ድጋፍ ይሰጧቸዋል።
አዎ።
ለምሳሌ ሕክምና ኮሪያ ሆስፒታል እንዲያገኙ ያደርጓቸዋል።
ኮሪያ ሆስፒታል በጣም በእውነት ሳላመሰግናቸው አላልፍም። ለኮሪያ ዘማቾችና ለባለቤቶቻቸው የሕክምና ድጋፍ ያደርጋሉ።
ራሱ ሆስፒታሉ አይመስለኝም ነው።
ሆስፒታሉ አዎ ሆስፒታሉ ነው። እና በጣም በጣም ለእነሱ ትልቅ ክብር አለኝ። ስለምሰራበት ብቻ ሳይሆን ዘማቾቹን
ለቀሽ የለ እንዴ? ለቀሻል፣ ግድ የለም አናማሽም ስለምትሰራ ነው ብለን አናማሽም ስለለቀቅሽ። እሺ።
አይደለም፣ በእውነት ኮሪያ ሆስፒታል ለዘማቾች ትልቅ አስተዋጽኦ ስለሚያደርግ እኔም በአይኔ ያየሁት ነው እና በጣም ሊመሰገኑ ይገባቸዋል። ለሀገርም እንደ ሀገር ትልቅ አስተዋጽኦ እያደረገ ያለ ሆስፒታል ስለሆነ ማለት ነው።
ሌላው እኔ ለኢትዮጵያ ሶማሌ ክልልም ደግሞ አሁን ስትነግሪኝ በጣም ጥሩ ጥልቅ ስሜት ነው የተሰማኝ። ምክንያቱም አንቺ እዛ ላይ ሄደሽ እዛ አካባቢ ብትኖሪም የዛ አካባቢ ተወላጅ አይደለሽም።
አዎ እኔ የተወለድኩት አጋሮ ነው።
አጋሮ ተወልደሽ እዛ ሄደሽ ግን ስለሰራሽ ያንን የሰራሽውን መልካም ስራ በማየት ለመልካም ስራ አሁን የኔ ነው በሚባልበት ሰዓት አምባሳደርነት ለአንቺ መስጠታቸው እዛ ጎዳና ይሄ ለክልሉ መንግስትም ትልቅ ማመስገን ያስፈልጋል።
አዎ ልክ ነው።
አንዳንዴ ጥፋት ሲጠፋ መውቀስ ብቻ ስላልሆነብን ማለት
በጣም በጣም ፈሌ እይታክ በጣም የሚገርም ነው። ምክንያቱም ሶማሌ ክልል ለእኔ መሰረቴ ነው። ቤተ ክርስቲያን ውስጥ ነው ያደግኩት። በጣም ብዙ ነገሮችን በቃ ብዙ ነገሮችን እዚህ እንድደርስ እኔም እንደዚህ በእነዚህ በምፈልጋቸው ስራዎች ላይ እንድወጣ የሚያደረገኝ የሶማሌ ክልል ነው። መሰረቴ እዛ ስለሆነ የክልሉ መንግስት የ Great Idea Award ሰርተፊኬት፣ የዋንጫ፣ የሜዳሊያ ሽልማትም ሰጥቶኛል።
ጥሩ እንግዲህ እስከ ዳር እንድሪስ በኢትዮ ማዕድ አድማጭ ነበረች። አሁን የኢትዮ ማዕድ ቤተሰብ ሆናለች። እዚህ ያልመጡ ብዙ ቤተሰቦች አሉን እና ቢቲ ከሶፓ ፓርክ እነ ቅድስት ጠፍታለች እንጂ ከየካባዶ በርካቶች አሉን አባልነት የተመዘገቡ። አንቺ ደግሞ በግንባር ሁላ በመምጣት እነ በላይነህ ከቡልጋ ብዙ አሉና የእኛ አባሎቻችን ከነሱ አባል አንድ ሆነሻል። አንቺ እንግዲህ ስቱዲዮም እንደዚህ በሚመች ሰዓት እኛ መተን አየር ሰዓቱ እንሰጥሻለን። ከኛ ጋር ትሰሪያለሽ።
ደስ ይለኛል።
ኮሪያ ዘማቾችን ታስጎበኝናለሽ። ሶማሌም ሳትወስጂን አትቀሪም። ዝም ብዬ ሳስበው ሶማሌ ክልልም ሳንሄድ አንቀርም።
እንሄዳለን እንዴ ሶማሌ ክልል በጣም ይናፈቃል።
ሰዓታችን ገፋ። እጅግ በርካታ ጉዳዮች ነበር የያዝነው። አናንያ ከድንቃ ድንቆቹን ጀምርና እስኪ የጠቅላይ ሚኒስትሩንና የሞተውን በጣም ብዙ ሰውም እየጠየቀ ስለሆነ የእሱን እናርግና ስፖርታዊ መረጃዎችን ግን ያው አጠር መወያየት አንችልም። በቃ በሰፊው ነበር የያዝነው። በተለይ የማንቸስተር ዩናይትድ እና የሊቨርፑልን በሰፊ ይዘን ነበር።
የሳምንቱ ትልቁ ጨዋታ።
ከጨዋታው በኋላ እንምጣበት እንጂ አልቻልንም። አሁን ምንድን ነው የምናደርገው? እስቲ የጠቅላይ ሚኒስትሩን ወይ የቆንጅናውን አንዱን በለው አንተ።
አዎ እንግዲህ በኢንዶኔዥያ
የእንትኑን ማለት የሞተውን።
Okay፣ በኢንዶኔዥያ በቶርጃ አካባቢ አንድ አስገራሚ ባህል አለ። በቶርጃ ከቤተሰቡ አንድ ሰው ከሞተ በሞት በሚለይበት ወቅት የሞተውን ሰው አይቀበርም። የሞተው ሰው አለ ብለው ስለሚያምኑ አስክሬኑን በመንከባከብ ልክ እንደ ቤተሰቡ አካል አብሯቸው እንዲኖሩ ያደርጋሉ። ታዲያ ከአስክሬኑ ጋር አብረው ከኖሩ ጠረኑ እንዴት አይረብሻቸውም የሚል ጥያቄ ፈጥሮባችሁ ሊሆን ይችላል። ነገር ግን ጠረኑን ለማጥፋት ከአጠገቡ የተለያዩ እጽዋቶችን የመሳሰሉትን በመጠቀም ምንም አይነት ጠረን እንዳይኖረው ያደርጋሉ። አስክሬኑ ወይም የሞተው ሰው አብሮን አለ ብለው የሚያምኑት የቶርጃ ማህበረሰብ ምግብ፣ መጠጥ፣ ሲጋራና የመሳሰሉትን ነገሮች ማቅረብ ለአስክሬኑ እጅግ በጣም የተለመደ ነው በዛ አካባቢ። ምክንያቱም በጣም እንክብካቤ የተደረገለት አስክሬን ጥሩ እድል ያመጣል ብለውም ያምናሉ። ዮሐና ፓንግላንድ የተሰኘች እንደው አንድ የቶርጃ ነዋሪ ለናሽናል ጂኦግራፊ እንደተናገረችው ከሆነ እናቴ በድንገት ሞተች፣ ስለዚህ እሷን ለመልቀቅ ገና ዝግጁ አይደለንም፣ እሷን በፍጥነትም መቅበርም አልፈለግንም ስትል ተደምጣለች። የሞቱትም ሰዎች በመቃብር ወይም ከተቀበሩ በኋላ ከስጋ ዘመዶቻቸው ጋር ፊት ለፊት ሆነው የሚገናኙበት የመጨረሻው ጊዜ አይደለም። ማለትም ቢቀበር እንኳን የመጨረሻው ጊዜ አይሆንም። ማለትም መነን ተብሎ በሚጠራው ስርዓት ወይም ትርጉሙ ማን ነው መነም ተብሎ በሚጠራው ስነ ስርዓት በተለምዶ በነሐሴ ወር የሚፈጸም ስርዓት ነው። ስርዓቱም ሟቾች ከመቀበራቸው ወይም ከመቃብራቸው አውጥተው ማለትም ከሬሳ ሳጥን ውስጥ አውጥተው ታጥበው አዲስ ልብስ ለብሰው ወደ መንደሩ እንደገና ይሄዳሉ ከተቀበሩ በኋላ ማለት ነው። እና እንደዚህ አይነት
የሚገርም ነው። ግን ሰዓታችን ባይገፋ ኖሮ እዚህ ላይም ብዙ ላለው ብዬ ነበረ። ምክንያቱም አንዳንድ ሀገራት ላይ ሊያሳስር ሊያስቀጣ ሁላ ይችላል። ግን አንዳንድ ሀገራት ላይ ደግሞ እንግዲህ የሀገሩ መንግስት ከፈቀደ ነው እንጂ እንደ ወንጀል የሚታይበትም አለ። I think በእኛም ሀገር የሚፈቀድ አይመስለኝም። ምክንያቱም ለጤናም ጠንቅ ስለሚያመጣ ማለት ነው። ብዙ ሀገሮች ላይ ይሄ በህግ የተከለከለ ነው። አድማጮቻችን ብዙ እንወያይበታለን ብለን ነበር ይሄን ጉዳይ። እንግዲህ ሰዓታችን ገፋ፣ የቡሄውን ሰፋ አድርገን ነው ስለነበረ ነው። ሌላው እንግዲህ ደግሞ የጠቅላይ ሚኒስትሯ ጉዳይ ደግሞ ሲጨፍሩ ጠቅላይ ሚኒስትር መሪ ሀገሪቷ መሪ ያለው እንግዲህ ይሄ የተሰማው ከወደ ፊንላንድ ነው። ወደ ፊንላንድ የተሰማው የአስገራሚ ዜና በእድሜ ወጣት የሆኑት የ36 ዓመቷ የፊንላንድ ጠቅላይ ሚኒስትር በአንድ ፓርቲ ላይ ሲጨፍሩ የሚያሳይ ቪዲዮ ሾልኮ ከተለቀቀባቸው በኋላ ከፍተኛ ትችት እየደረሰባቸው ነው። ባለፈው የእንግሊዙ ጠቅላይ ሚኒስትር እንግዲህ ጎረቤት ሀገር ሄደው ሲሸምቱ ብለን ነበረ።
ቦሪስ ጆንሰን
እሱ ከዚህ የባሰ መጣ ደግሞ። እሺ፣ እና እንግዲህ እኚህ ጠቅላይ ሚኒስትር ያው ወጣት ናቸው። ጠቅላይ ሚኒስትር ሳና ማሪና ሾልኮ በወጣው ቪዲዮ ከዝነኛ ፊንላንዳውያን ጓደኞቻቸው ጋር ሲጨፍሩ ሲዘፍኑ ታይተዋል። ይሄ ቪዲዮ በዩቲዩብ ላይ ማየት ማግኘት ትችላላችሁ። በጣም ተለቋል። ጠቅላይ ሚኒስትርም አይመስሉም፣ የሆነ የፓርቲ ቤት ጨፋሪ ነበር ይመስሉት። ከዚህ በኋላ የጠቅላይ ሚኒስትሯ ድርጊት በተለይ ከተቃዋሚ ፓርቲ አመራር ዘንድ ከፍተኛ ትችት አስተችቷቸዋል። ትችቱም እንግዲህ እየከረረ መጥቷል። ይህ ትችት አንድ የተቃዋሚ ፓርቲ መሪ ጠቅላይ ሚኒስትሯ የአደንዛዥ እጽ ምርመራ ይደረግላቸው ሳያጨሱም አይቀሩም በማለት በቁጣ ጠይቀዋል። ሌሎችም ደግሞ በዚሁ ጉዳይ ላይ ስለ ጭፈራ ማውራቱ ጊዜ አይደለም ሲሉ ተችተዋል። እንግዲህ ጠቅላይ ሚኒስትሯ አደንዛዥ እጽ አልወሰድኩም ያሉ ሲሆን አልኮል መጠጣታቸውና በሙሉ ኃይል በፓርቲው ላይ መጨፈራቸው፣ መደነሳቸውና መዝናናታቸውን ተናግረዋል። ቪዲዮ እየተቀረጹ መሆኑን እንደሚያውቁም የገለጹት ጠቅላይ ሚኒስትሯ ለሕዝብ እይታ መቅረቡ ግን ያበሳጫል ሲሉ አስተያየታቸውን ሰጥተዋል። ደንዝዣለሁ፣ ዘፍኛለሁ፣ እንዲሁም ፓርቲ አድርጌያለሁ። ሁሉም ህጋዊ ናቸው። እኔ ወይም በአካባቢ አደንዛዥ እጽ በሚወስድበት ቦታ ሆኜ አላውቅም ሲሉም አክለዋል። እንግዲህ አደንዛዥ እጽ መውሰዳቸውን አስተባብለዋል ማለት ነው። እንግዲህ ምናልባት ቪዲዮ ሊሆን ይችላል ወደ ጥርጣሬ የከተተው። ሁለተኛ ተቃዋሚዎች እንግዲህ ያው ስህተትም ስለሚፈልጉ ነው።
የተቃዋሚ ፓርቲዎች
በተጨማሪም የቤተሰብ ህይወት አለኝ፣ የስራ ህይወት አለኝ፣ እንዲሁም ከጓደኞቼ ጋር የማሳልፈው ነፃ የሚሆንበት ጊዜ አለኝ። በእኔ የእድሜ ክልል ውስጥ እንደሚገኙ ሌሎች ሰዎች ጋር ተመሳሳይ ነው ሲሉ ተናግረዋል። እንግዲህ እኚህ መሪ እስከ 2019 መጨረሻ ጀምሮ ፊንላንድን ከ2019 ጀምሮ ፊንላንድን እየመሩ ሲሆን አሁንም ከፓርቲያቸው ጠንካራ ድጋፍ እንዳላቸው እንግዲህ በቢቢሲም በሌሎች ሚዲያዎች የተዘገበ ነው። እንግዲህ ጠቅላይ ሚኒስትር ስትሆን ምናልባት ፊንላንድ ሰላማዊ ሀገር ነች። ግን ሰላማዊ ሀገር የምትሆን አሁን የራሻ ዩክሬን ጦርነት ባለፈው የእንግሊዙንም ጠቅላይ ሚኒስትር የተተቹበት ሀገራቸው ጭንቅ ላይ ያለች ምንም ሊለቁ አንድ ወር ቢቀራቸው ሀገር ጭንቅ ላይ በሆነችበት ሰዓት፣ መከራ ላይ በሆነችበት ሰዓት ስራ የጠቅላይ ሚኒስትር ቅድም እንዳሉ እንደዚህ የካህናት የቤተ ክርስቲያን የሃይማኖት መሪዎች 24 ሰዓት ነው የሚሆኑት።
አዎ
በሙስሊሙም በምኑ ስራቸው 24 ሰዓት ጥያቄ ይመጣል፣ እነሱ ነው የሚወስኑትና እንደ ማንኛውም ሰው አለመግባት ነው እንጂ ሀገር አመራር ላይ ካለ ፊንላንድ ምናልባት ሰላማዊ ሀገር ስለሆነች ሰላማዊ ከሆነ እንደ ማንኛውም ሰው የመዝናናት መብት ሊኖራቸው ይችላል። ግን ሰላማዊ ባልሆነበት አሁን በቀደም የእንግሊዙ ጠቅላይ ሚኒስትር የተተቹበት መንገድ እኔ እቀበለዋለሁ። ለምን ሀገራቸው ፍጥጫ ላይ ነች። ከዛሬ ነገ ኒኩለር ጦርነት ነው። አንዱ ቀድሞ ቢስብ ራሱ እንግሊዝን የማጥፋት አሁን ከእንግሊዝ ጋር ነው ራሻዎች እንደ ጦርነት ዋና ብለው የሚያስቡት አሜሪካን ራቅም ስለምትል ከእንግሊዝ ጋር ነው ጠላትነት ያላቸውና በዚህ ወቅት እንዴት ይሄዳሉ?
አዎ፣ ብዙ ተጠያቂነት ይኖራል።
ያን እቀበላለሁ። የእጅ ሴትዮ ይቅርታ አድማጮች፣ በቀደሙ መድኃኒት አንተን አሽሎሃል መሰለኝ መስታወት ከቃሊቲ ያለችው ወደ እኔ ያስተላልፋል ማለት ነው። እና ምንድን ነው ጥንቃቄ ይፈልጋል። መሪ አይደለም። እኛ አሁን ምናልባት ሬዲዮ ስለሆነ ነው። እኔ ቲቪ ላይ በምንሰራበት ሰዓት ቲቪ ላይ ማድረግ ከወጣህ ጀምሮ፣ አንድ ሰው screen ላይ ከወጣ ጀምሮ ሌላ ጊዜ እንደሚራመደው አይሄድም፣ ሌላ ጊዜ እንደሚሄደው አይሄድም። ምናልባት ሆቴል ገብተሽ ራሱ waiter ኦች ምናምን የሆነ ነገር ቢያበሳጩሽ ለመመለስ፣ መኪና እየነዳሽ መስታወትሽን አውጥተሽ፣ ተራ እንግዲህ ተራ የሆነ ሰራተኛ እንኳን አያደርገውም። Public figure መሆን ከጀመረ፣ አርቲስት ይሁን ዘፋኝ ይሁን ጋዜጠኛ ይሁን እንኳን ጥንቃቄ ያደርጋል ለስሙ። ውይ ከሌ እንደዚህ ይላል። ብዙ ሰው ነው የሚጎትትበት ያ ሰው። ሁለተኛ ሙያው ነው። ሙያውን ራሱ ማክበር ያስፈልጋል። እንግዲህ እኔ የጠቅላይ ሚኒስትሯ እንግዲህ ቪዲዮውን ሳየው ሊያስተችም ይችላል፣ ትንሽ over ስለወጣ ማለት ነው። እንግዲህ ደግሞ ይሄ ዘመናዊ ሰው ሞባይል ይዞ ገባና በጣም የሚቀርጽህና አስቸጋሪ ሆነ።
ኢትዮ ማዕድ።
ኢትዮ ማዕድ።
ባፋም መልቲሚዲያ ከተወዳጁ ጣቢያ ብስራት ኤፍኤም 101.1 ጋር በትብብር የሚያቀርበው ልዩ የመዝናኛና የቁም ነገር ዝግጅት ኢትዮ ማዕድ።
በወቅታዊ ሁነቶች፣ የጠቅላላ እውቀት ግንዛቤውን በሚያሳድጉ መረጃዎች፣ በስፖርት ወሬዎችና ለእርስዎ ተዝናኖት በሚመጥኑ ልዩ ልዩ ጉዳዮች ላይ የሚያተኩር የተሟላ የመረጃ ማዕድ።
ኢትዮ ማዕድ።
ይሳተፉ፣ አብዝተው ያትርፉ።
ይሸለሙ፣ ኢትዮ ማዕድ በሳምንት 2 ቀን ሰኞ ከምሽት 2 ሰዓት እስከ 4 ሰዓት፣
ሐሙስ ከአመሻሽ 12 ሰዓት ከ30 እስከ 2 ሰዓት አየር ላይ ይውላል።
ለዛ ባለው አቀራረብ ኢትዮ ማዕድ።
የሚያዳምጡት ብቻ ሳይሆን የሚሳተፉበት ፕሮግራም።
ኢትዮ ማዕድ።